ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ዛሬ ጥር 22 እንደሚታወቀው የኢትዮጵያ ሙስሊሞች ታሪካዊ ቀን ነው። ዛሬ በተለያዩ የኢትዮጵያ ከተሞች የሞጣ ሙስሊሞችን አስመልክቶ የገንዘብ ማሰባሰቢያ ፕሮግራም እየተካሄደ ይገኛል። እኛም የድምጻችን ይሰማ ትውልዶች ያው እንደምታዩት፣ እዚህ ጋር እንደምታዩት ይሄ ሁሉ የድምጻችን ይሰማ ትውልድ ነው። ከሂራ ማህበር ጋር በመተባበር ዛሬ የኒስትሮ ፕሮግራም፣ ኒስትሮ ጫማ የመጥረግ ፕሮግራም እያደረግን እንገኛለን። በዚህ ፕሮግራም ላይ እስካሁን ከ20 ሺህ ብር ያላነሰ ገቢ አስገኝተናል። ያው የምትመለከቱ ይሄ ሁሉ ማህበረሰብ ከዚህ በፊት በነበረው የኢትዮጵያ ሙስሊም የመብት ጥያቄ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች መሪ አድርጎ ሲንቀሳቀስ የነበረውን ትግል በከፍተኛ ሁኔታ ሲመሩ የነበሩ አንጋፋ ሴት ወጣቶች ናቸው እና አሁን እንደምናየው እዚህ ጋር እንደምታዩት ሙስሊሙ ማህበረሰብ ላይ የደረሰውን የመስጂድ ቃጠሎና የንብረት ውድመት አስመልክቶ የገንዘብ ማሰባሰቢያ ገቢ እያደረጉ ይገኛል። ይኸው እዚህ ጋርም አሁን ለምሳሌ እዚህ ጋር ጫማ እያስጠረገ ይገኛል። ዋናው ዓላማው ለሞጣ ሙስሊሞች የገንዘብ ገቢ ለማሰባሰብ ነው። ሙስሊሙ ማህበረሰብ እስካሁን 35 መስጂዶች የተቃጠሉበት ሲሆን ይህን ሁሉ በትዕግስት ያለፈ መሆኑ ይታወቃል። አሁን ላይ ሙስሊሙ ማህበረሰብ እየደረሰበት ያለበትን ግፍ ለመቃወምና በዛውም ለተጎዱት የሞጣ ሙስሊሞች የገንዘብ ማሰባሰቢያ ለማድረግ እነሆ ዛሬ በአሁኑ ሰዓት ቤተል እንገኛለን። ከዚህ ቀደም ባሉት ሰዓታቶች የተለያዩ ቦታዎች ላይ ነበርን። አውቶቢስ ተራ፣ መርካቶ፣ የተለያዩ ፒያሳ አካባቢ ነበርን። አሁን ደግሞ ባለው ሁኔታ ደግሞ አሁን ያለው ሁኔታ ደግሞ እንደምናየው ቤተል ላይ ነው ያለነው። ሙስሊሙ ማህበረሰብ ከፍተኛ የሆነ የገንዘብ ማሰባሰብ እያደረገ ይገኛል። እኛም ያው እንደ ድምጻችን ይሰማ ጀማ በተለያዩ የአዲስ አበባ ከተሞች ላይ እንቅስቃሴ እያደረግን እንገኛለን። አሁን ላይ ያው ጫማ እየጠረግን ለዚህ ለሙስሊሙ ማህበረሰብ ሞጣ ላይ ለሚገኙ ወንድሞቻችን ከፍተኛ የሆነ ብር አስገኝተናል። አልሐምዱሊላህ አሪፍ ነው ያለው ነገር። በተለያዩ አካባቢ የምትገኙ ሙስሊሞች ለሞጣ ወንድሞቻችን የገንዘብ ማሰባሰብ እንደምታደርጉ ተስፋ እናደርጋለን። ያው አሁን ላይ ይሄ ከፊት ለፊታችን የምናየው ባነር በሞጣ ከተማ ለተቃጠሉት ለተጎዱት ወገኖቻችን አገር አቀፍ የገቢ ማሰባሰቢያ ዝግጅት የሚል ነው። ይህም ባነር ይዘን በተለያዩ የአዲስ አበባ ቦታዎች ላይ ስንንቀሳቀስ ነበረ። አሁን ያው መቋጫውን ቤተል ተቋም መስጂድ ለማድረግ አድርገን አሁን ቤተል ነው የምንገኘው። ያው ይሄ የገንዘብ ማሰባሰቢያ ይቀጥላል። እኛም ያው ጫማ በመጥረግ ነው። አንድ ሰው ያው ዛሬ 5,000 ብር አንድ ጫማ አስጠርጎ 5,000 ብር ሰጥቶናል። ይሄ ደግሞ ትልቅ የህዝቡን ተነሳሽነት ነው የሚያሳየው። ሙስሊሙ ማህበረሰብ አንድነቱንም እያሳየ ይገኛል። ከዚህ በፊት በተለያዩ ሱፊ ሰለፊ በሚል አጀንዳ ሙስሊሙ ታጥሮ የራሱን መብት መጠየቅ እንዳይችል ተደርጎ ነበረ። አሁን ላይ ግን ሙስሊሙ ማህበረሰብ መብቱን እየጠየቀ ያለው በአንድነት ነው። ሱፊ ሰለፊ የሚባል ነገር የለም በሚል ሙስሊሙ አንድ ሆኖ በአንድነት የመጣበትን የመስጂድ ውድመት፣ የንብረት ውድመት፣ የሙስሊሙ ላይ የተቃጣውን በአጠቃላይ በጋራ ሆኖ ሙስሊሙ እየተከላከለ ይገኛል። ያው የድምጻችን ይሰማ ውጤት ነው የራሱ። ድምጻችን ይሰማ ከዚህ በፊት ያደረገው የመብት ጥያቄ ሙስሊሙ ለአመታት ከተኛበት ቀስቅሶ ለመብት ጥያቄ ወደፊት እንዲመጣ አድርጎታል። አልሐምዱሊላህ ይሄንም ትግል ዛሬ ላይ እየቀጠለ ያለው ያው የድምጻችን ይሰማ ማህበረሰብ በመሪነት ቢሆንም ሁሉም ሙስሊም ማህበረሰብ በአንድነት ይሄን ትግል ተቀላቅሏል። ሞጣ ያው የኢትዮጵያ ሙስሊም ሞጣ ላይ የደረሰበትን በደል ከማንኛውም ከቦሩ ሜዳ ላይ ዮሐንስ አራተኛው ቦሩ ሜዳ ላይ ያደረሰውን ጭፍጨፋ ጋር ለይተን አናየው። ምክንያቱም ሙስሊሞቹን በታቀደ በተጠና ኔትወርክ ጠፍቶ ማብራት ጠፍቶ ምናምን በጣም ከፍተኛ በሆነ መንገድ ተዘግቶ በመንግስት አካል በታጀበ ስትራቴጂ የሽብር ጥቃት ደርሶብናል። ያን እንግዲህ እኛ በተባበረ ክንድ መስጂዶቻችንን ማሰራት ካልቻልን ሙስሊሙ ማህበረሰብ ላይ የሚደርሰው በደል ይቀጥላል። ስለዚህም ዛሬ እንደምናየው በርካታ የሀገራችን ክፍሎች መስጂዶቻችንን እናሰራለን በሚል መሪ ቃል በርካታ ሚሊዮን ብሮች ተሰብስበዋሉ። አራት መስጂድ አይደለም፣ ከዚህ በኋላ 4000 መስጂድ ማሰራት የሚችል አቅም ሙስሊሙ እንዳለው እያሳየ ነው የሚገኘው። እንደምናየው እህቶቻችን ዛሬ ለሞጣ ሙስሊም ወገኖቻቸው ድምጻቸውን ለማሰማትና ገንዘብ ለማዋጣት ትምህርታቸውንም ብዙ ነገር ጥለው ዛሬ ከኛ ጋር ሲንቀሳቀሱ ነበረ። እና ኢንሻአላህ ሙስሊም ማህበረሰብ ከዚህ በኋላ አንድነቱን አጠናክሮ መቀጠል አለበት። ይሄ በሱፊ ሰለፊ በሚል አጀንዳ መታጠር የለበትም። እኛ አንድ ነን፣ አንለያይም። የምንከተለው ቁርአን አንድ ነው። ነቢያችን አንድ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ እኛ አንድነታችንን ማሳየት አለብን። ይሄ የውስጥ አጀንዳችንን ራሳችን በቁርአን በሐዲስ መሰረት መፍታት እንችላለን እላለሁ። እና የያሲኔ ወዳጅ ቲዩብ ላይ ነው የምገኘው። ሁላችሁም ይሄን ቲዩብ subscribe በማድረግ ከወንድማችን ጎን እንድትሆኑ። እና ይሄ ወንድማችን ያሲን ወዳጅ ያው እንደምታውቁ ከ2004 ጀምሮ የሙስሊሙን ትግል እያቀጣጠለ የሚገኝ ታዋቂ አክቲቪስት ነበረ። ዛሬ ደግሞ አሳድጎት ወደ ቲዩብ ቀይሮታል። ሁላችሁም ይሄን ቲዩብ ማልኮም ኤክስ በሚል ሌላ ደግሞ አንድ create ያደረገው አለ። ማልኮም ኤክስ የሚለውንም search አድርጋችሁ ቲዩብ ላይ ማግኘት ትችላላችሁ። እና ኢንሻአላህ እኛ ወደፊት ነን። እኛ የድምጻችን ይሰማ ትውልዶች ምንም አይበግረንም። እስሩም ዱላውም ስደቱም ሁሉንም አይተነዋል። ዛሬ ደግሞ ለሞጣ ሙስሊሞች ደግሞ መብት ለመጠየቅ አደባባይ ላይ እንገናኝ። ዛሬ የምንገኘው የቤተል አደባባይ ነው። ኢንሻአላህ ነገም ይቀጥላል። የሞጣ ሙስሊም ወንድሞቻችን ጋር የምናደርገውን ኢንሻአላህ በቅርቡ ደግሞ ሞጣ ለመሄድ የድምጻችን ይሰማ ጀማ ዝግጅት እያደረገ ነው። ኢንሻአላህ አላህ ካለ ሞጣ ቦታው ላይ በመገኘት ከሞጣ ሙስሊም ወንድሞቻችን ጋር አጋርነታችንን ለማሳየት በዝግጅት ላይ እንገኛለን። ኢንሻአላህ ለሰጠኝ እድል ማልኮም ኤክስ ቲዩብ እናመሰግናለን። ቀጣይ ፕሮግራሞችን ያው እናቀርብላችኋለን ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምናችሁ የዚህ page ቤተሰቦች፣ እህት ወንድሞቼ፣ ዛሬ አራት መሰረታዊ መልእክቶችን ወደ እናንተ ለማድረስ ነው የመጣሁት። ቀደም ሲል በ normal account ኤ ሶስት መሰረታዊ መልእክቶችን አድርሼ ነበረ። ሆኖም መልእክቱን የበለጠ ተደራሽ ለማድረግ በተቀናጀ መልኩ ወደ እናንተ ለማድረስ መጥቻለሁ በድጋሚ። መልእክቱም ምንድን ነው? ሁላችንም በጋራ ደስ ያለን እለት ነበረ። ጥር 22 ትላንትና በመላው ሀገራችንና እንደዚሁም ባህር ማዶ ብዙዎች ባለፈው ታህሳስ ወር ታህሳስ 10 ላይ በሞጣ ምሽት ጀንበር መጥለቅ ጋር ተያይዞ በሞጣ ሙስሊሞች ላይ ያነጣጠረ የሽብር ጥቃት በመሳጅዶቻችንና በንብረቶቻቸው ላይ መቃጣቱ ለሁላችንም የእግር እሳት ሆኖ ዛሬም ድረስ ቀጥሏል። እነዚህ ወንድሞቻችን ፌዴራል መጅሊስ የጋራ ንዑስ ኮሚቴ በማዋቀር ጭምር አምስት መሰረታዊ ነጥቦችን በማውጣት ለአምስተኛ ዙር መግለጫዎችን በመስጠት ሙስሊሙ ማህበረሰብ በስፋት ድርጊቱን በማውገዝ፣ እንደዚሁም ደግሞ ሚዲያዎችና የመንግስት ቀጥተኛ ከጉዳዩ ጋር ተያይዞ የሚመለከታቸው አካላት ዝምታ ሙስሊሙ ማህበረሰብ ይበልጥ ከጥቃቱ ጋር ተያይዞ ያስቆጡት ተጨማሪ ምክንያቶች ናቸው። የጥቃቱ ዋነኛ ዓላማና አጀንዳ ደግሞ እነዚህን ወንድሞች ከማጥቃት ባሻገር ቀያቸውን ለቆ እንዲሄዱ የማድረግ ጫናዎች በስፋት ተሰርተዋሉ። እነዚህ ጫናዎች ደግሞ የራሳቸው የሆነ ጫና በመፍጠር ድርጊቱን የፈጸሙ አካላቶች የበለጠ ጥቃቱ እንደተቃጣባቸው ግለሰብ እንደ ሀገር ነዋሪነት አብሮነታችን ሁላችንንም ያሸማቀቀ የጭፈራ ትዕይንት መፈጸሙ፣ ቀረርቶችና ሽለላዎች፣ ማህሌቶች፣ ውዳሴዎች፣ የጀብደኝነትና የአሸናፊነት ስሜቶች ማየታችን ደግሞ የበለጠ ህመሙን እንዲሰማን ያደረገን ነበር። ይህንን ህመም እንዴት ወንድሞቻችን አለን በማለት መስመር እናስይዝ በሚል ሁላችንም በጋራ የተሳተፍንበት፣ ሁላችንም በጋራ ድል ያስመዘገብንበት እለት ነበር ትላንትና። ያንን ተከትሎ ሁላችንም ገንዘቦቻችንን ለኢስላምና ለወንድሞቻችን የአላህን ፊት ፈልገን እንደለገስን እናውቃለን። ይህ ሲሆን ግን በተለይ ሀገር ውስጥ ያለ ገንዘቡን ለሞጣ ወንድሞቹ ገቢ ያደረገ አካል ገቢ ያደረገ አካል የተለያዩ ሁለት አይነት ደረሰኞችን ተቀብሏል ከባንኮች። የመጀመሪያው ገቢ ያደረገበት ደረሰኝ የተሰጠው እንደምትመለከቱት original ደረሰኝ ነው። ይህ original ደረሰኝ ነው። ሁለተኛ ደግሞ system የለም በሚል ኮፒ ደረሰኝ ነው የተሰጠው። ቲተር ብቻ ማህተም በመምታት ኮፒ ደረሰኝ ነው የተሰጠው። Original print የተቀበሉ ሰዎች ገንዘባቸው በአስተባባሪው ኮሚቴ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ማስተባበሪያ ድጋፍ account ስር ገቢ ሆኗል። Original የተቀበሉ ሰዎች ልብ በሉ። ኮፒ የተቀበሉ ሰዎች ግን ገንዘቡ አየር ላይ ነው። ምክንያት አንድ፣ system የለም ተባለ። System የሌለበት አብይ ምክንያት ደግሞ ባንኮች በውጭ Gregorian calendar አማካኝነት ሂሳብ የሚሰሩ በመሆናቸው ትላንትና የሂሳብ መዝጊያ ቀናቸው ስለነበረ ነው። ስለዚህ ማታ ላይ የተገለጸው ገቢ፣ አጠቃላይ ገቢ አብዛኞቹ ገቢ አድርገው ኮፒ ደረሰኝ የተቀበሉ ገቢዎች ተደምረው አይደለም። ስለሆነ ይህንን ገንዘብ ኮፒ የተቀበልን ሰዎች ምን ማድረግ አለብን የሚል ጥያቄ ከተነሳ አንድ ነገር በማድረግ ማስተካከል እንችላለን። እሱም ምንድን ነው? አንደኛ ይህንን ገቢ ያደረግንበት ኮፒ ደረሰኝ ወደ አስገባንበት ባንክ በመሄድ ገንዘቡ ገቢ መደረጉን፣ ገቢ ከተደረገ ደግሞ ኮፒ ደረሰኙን በ original ደረሰኝ ቀይረው መረከብ ነው። ይህ ሲሆን ገንዘቡ ወደ ታሰበለት ደርሷል ማለት ነው። ይህ ካልሆነ ግን አየር ላይ ገንዘቡ ይሆንና ለመጭበርበር፣ ለመበላት፣ ላሰብነው ግብ አይደርስም ማለት ነው። ይህንን ካደረግን፣ አራት መሰረታዊ ነገሮች ካወጣን ያሰብነውን ነገር ግብ መምታት እንችላለን። አንደኛ፣ እንደምትመለከቱት ሁላችንም copy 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 ደረሰኝ የተቀበልን ወንድሞች እህቶች original ደረሰኝ ገቢ ካደረግንበት ባንክ መቀበል የመጀመሪያው ስራችን ነው። ቁጥር አንድ። ቁጥር ሁለት፣ ሁላችንም original ደረሰኛችንን አቅራቢያችን ላለው መሳጅዶች ማስረከብ አለብን። ሁለተኛ፣ ልብ አላችሁ፣ አቅራቢያችን ላለ መስጂድ ገቢ ማድረግ አለብን ደረሰኞቻችንን ሰብስበን። ሁለት። ሶስተኛ፣ መሳጅዶቻችን ደግሞ ደረሰኞቻችንን ሰብስበው ባያለንበት ክልሎች ደረሰኙን ለየክልል መጅሊሶች ማድረስና ማስረከብ አለባቸው። ይህም ትዕዛዝ ቀጥታ ከክልል መጅሊሶች፣ ለምሳሌ ለአብነት አዲስ አበባ መጅሊስ መሳጅዶች ያስገቡትን ጠቅላላ ድምር እንዲያሳውቅ ባዘዘው መሰረት የዛ አካል በማድረግ original ደረሰኞች ወደ መስጂድ የደረሱትን መሳጅዶች ለመጅሊሶች ማስረከብ አለባቸው። ሶስተኛ። አራተኛ፣ የክልል መጅሊሶች በተለያዩ አማራጮች ለክልል ለዋናው ሰብሳቢ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ አስተባባሪ ንዑስ ኮሚቴ ማሳወቅ አለባቸው። ሁላቸውም የሰበሰቡትን አሃዝ። የዛኔ አስተባባሪው አካል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምን ያደርጋል? ባንኮችን statement በመጠየቅ የማመሳከር ስራ ይሰራል። በዚህ መልኩ የተሰበሰበው ገንዘብ ዓላማውን ይመታ ዘንድ ሁላችንም ርብርብ ማድረግ አለብን። እንዴ፣ በኮፒ ደረሰኝ ከዚህ በፊትም እኮ system ከሌለ የተለመደ ነው የሚል ሐሳብ ካለን የግለሰብ ጉዳይ ሲሆንና በ mass የሚሰራ ጉዳይ ሲሆን አንድ አለመሆኑን አበክረን መረዳት ይገባናል። ግለሰብ ሲሆን ግለሰቡ ገንዘብ ወጪ ሲያደርግ እነሱም ወጪ ካለ፣ ሲጀመር ወጪ ካለ original print ደረሰኝ ነው የሚሰጡት ወጪ ካለ። ገቢን በተመለከተ ግን ያ ወደ ራሳቸው ስለሚሆን system ከሌለ system ኡ ሲመጣ ገቢ ያደርጋሉ። ግለሰቡን ገቢ ካልሆነለት ድጋሚ ወደ ባንኩ በመሄድ ያረጋግጣል። እነሱም በጣም ጠንቃቃ ሆነው ገንዘቡን ገቢ ያደርጋሉ የግለሰብ ጉዳይ ሲሆን። በማህበረሰብ በ mass የሚሰራ የገቢ አሰባሰብ ሂደት ላይ ግን ግለሰቦች ወጪ ካደረጉ በኋላ already ተቀብለናል በሚል በቸልተኝነት ስሜት ስለሚመለከቱት አንዳንድ መልካም ስነ ምግባር የሌላቸው፣ አንዳንዶች እንደ ተቋምም ወካይ ያልሆኑ ግለሰቦች ግን የዘረፋ፣ የማታለል ሸፍጥ ይሰራሉ። ይህ የተለመደ ነው። በዩኒቨርሲቲዎች መግቢያ ጊዜ፣ በተለያዩ የገቢ ቴሌቶን ጊዜዎች ላይ ባንኮች ላይ ብዙ ጊዜ ይፈጠራል ተመሳሳይ ነገር። ስለሆነም ቀደም ሲል ያልናቸውን አራት መሰረታዊ ነጥቦች ከፈጸምን ወደምንፈልገው የጋራ ስኬት፣ ወንድሞቻችን አንገታቸውን ቀና ወደሚያደርጉበት ህልማችን እውን ወደ ማድረግ ስኬት እንጓዛለን። ስለዚህ ቀላል ነው። ሁላችንም ገቢ ወዳደረግንበት ባንክ እንሄዳለን። Original ደረሰኝ እንቀበላለን። ኮፒ ደረሰኝ የተቀበልን ሰዎች ልብ አድርጉ። Original ደረሰኝ ያስገባ ሰው already confirm ሆኗል፣ ገንዘቡ ወደሚፈለገው ተቋም ደርሷል። ኮፒ የያዝን ሰዎች ግን ሁሉንም ይሄን ልናደርግ ይገባል። ይህንን አደራ ማለት እንወዳለን። ከዚህ ጋር ተያይዞ ሁላችንም ገቢ ያደረግን ሰዎች፣ original ኡን መጀመሪያ የተቀበልንም ኮፒ ተቀብለን ባንክ ሄደን የሚያስተካከልን ሰዎች ደረሰኞቻችንን ለመሳጅዶች ወይም ደግሞ ለራሳችን ይዘን ማሳወቅ አለብን። በተለይ ለመሳጅዶች ሰጠን፣ መሳጅዶች ደግሞ ለመጅሊሶች፣ መጅሊሶች ደግሞ ለዋናው አስተባባሪ ፌዴራል መጅሊስ ከሰጠ፣ እሱ statement ኡን ካወጣ የተሰበሰበውን ገንዘብ ትክክለኛ figure ወይም አሃዝ ማወቅ እንችላለን። ይህንን በማድረግ የውል ግዴታችንን እንድንወጣ ወንድማዊ ምክሬ አደራም ጭምር ለማለት እወዳለሁ። ከዚህ ጋር ተያይዞ ደግሞ በመቀጠል ማለት የምፈልገው ምንድን ነው፣ ትላንትና በመሳጅዶች በኩል ገንዘቦች ሲሰበሰቡ ከተሰበሰቡ ገንዘቦች ጋር ተያይዞ በአይነት የተሰበሰቡ የተለያዩ ጌጦች፣ ስልክ፣ ሰዓቶች፣ የተለያዩ ነገሮች ተሰብስበዋሉ፣ ሳይክልን ጨምሮ። እነዚህ ነገሮች አስተባባሪው ኮሚቴ ለሚመለከተው አካል ተደራሽ ለማድረግ አዳጋች ስለሚሆንበት በየመሳጅዶቻችንን በአይነት የሰበሰብናቸውን ንብረቶች ወደ ገንዘብ የሚለወጡበትን መንገድ በአፋጣኝ መፈለግ አለብን። ይህንን ስናደርግ አስተባባሪው አካል ተገቢውን የማከፋፈል ስራ ለመስራት መልካም እድል ይፈጥርለታል እና ሁላችንም በየመሳጅዶቻችን ይህንን የነቃ ተሳትፎ ብናደርግ ወንድሞቻችንን አገዝን ማለት ስለሆነ ይህንንም ታሳቢ በማድረግ ሁላችንም የየግል ድርሻዎቻችንን እንወጣ እላለሁ። በመቀጠል የኢትዮጵያ ሙስሊም አንተ ማለት ትላንትና በአፋኝ ስርዓት ለብዙዎች ድምፅ የሆንክ ህዝብ ነህ። ትላንትና በ social media እንቅስቃሴ አቅምህን ያሳየህ፣ ያስተባበርክ፣ ታግለህ ያታገልክ፣ ለውጥ የፈጠርክ ስብስብ ነህ። አጀንዳ የቀረጽክ ነህ። ትላንት ያሳየኸው የዛ ሁሉ ድምር ውጤትህ ነው። ይህንን ድምር ውጤትህን ማስቀጠል በሌሎች አጀንዳዎች ባለመሳብ የራስህን የድል መስመሮች ማስቀጠል የሁል ጊዜ ትብብር እንዲሆን አደራ እላለሁ። ይህንን ካደረግን ያዝነው የነብር ጭራ ነው። በሁሉም አቅጣጫ ከሀገር ውስጥም ከሀገር ውጪም ብዙ ጠላት አለ። ይህንን ሁላችንም ልናውቅ ይገባናል። ስለሆነም ማድረግ ያለብን ብቸኛ ነገር ምንድን ነው? ሁላችንም በምንችለው መጠን ርብርብ በማድረግ አጀንዳዎቻችን መሬት በሁለት እግር እንዲይዙ የበኩላችንን ጥረት እንድናደርግ ለማለት እወዳለሁ። ሁላችሁንም ትላንትና ከ1 ብር 50 ሳንቲም ጀምሮ ካወጣችው ህፃን፣ ሳይክልን እስከሰጠው ተማሪ፣ እንደዚሁም ደግሞ ሚሊዮን ብሮችን እስከሰጠው በእስር ቤት ታጉሮ ፍትህን የተነፈገው የብዙዎች አባት የሆነው ብዙ ቦታዎች ላይ መሳጅዶችን የገነባው ኢትዮጵያዊ ባለሀብት ሰይድ ያሲንን ሁላችንም ዱዓ እንድናደርግለት በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ሁላችንም ከዚህ አባታችን ጎን በመቆም አላህ ከዛ የወህኒ ቤት ቆይታ በሰላም ገላግሎት ቤተሰቦቹን እንዲገናኝ ሁላችንም የምንችለውን ነገር ማድረግና ማበርከት አለብን። እንደዚሁም ደግሞ ቃል የተገቡ የተለያዩ ነገራቶች አሉ። ፌዴራል መጅሊስም ቃል የገቡ በተለይ በእኔ መስጂድ አካባቢ ላይ መስጂዶችን አሰራለሁ ያለ፣ አባድር መስጂድ ላይ መስጂዶችን አሰራለሁ ያለች እህቴ፣ ዲዛይን እሰራለሁ ያለ፣ እነዚህ ነገራቶች ባለሙያዎችንና ባለሀብቶችንም ጭምር የገቡትን ቃል የሚፈጽሙበትን መንገድ፣ እንደዚሁም ደሴ ቢላል የሚባል የገበያ ማዕከል በሞጣ ከተማ ላይ ገነባሉ ያሉትን ባለሀብቶች በማሰባሰብ እነሱን ወደ ስራ በማሰማራት የተሻለ ስራ መስራት እንችላለን ብዬ አስባለሁ። በመጨረሻ ማለት የምችለው ምንድን ነው? በተለያዩ ሩቅ ምስራቅ በተለይ ያሉ እህቶች በሐዋላ ገንዘቦቻቸውን ወደ ሀገር ውስጥ ይልካሉ። ሲልኩ ገንዘቡ ወደ መጅሊስ account ገቢ እንዲሆን፣ ለሞጣ ማስተባበሪያ ገቢ እንዲሆን ሲልኩ በእነሱ ስም ሳይሆን እዚህ ባለው ሐዋላ ላኪ ስም እየገባ ያልሆነ እይታ እየፈጠረ ስለሆነ ሐዋላ የምታስልኩ እህቶች በስማችሁ እንዲገባ፣ ያ ካልሆነ ገንዘባችሁን ተመላሽ እንዲያደርጉ አበክራችሁ ብትነግሩ አንድ መፍትሄ መፍጠር ይቻላል። ሁለት ደግሞ የሌላ ተመሳሳይ ገንዘብ የገባን ድጋሚ ለዛ ሰው በመላክ ደግሞ የሚፈጠር ማጭበርበር አለ። ስለዚህ ከዚህ አኳያ ሁላችንም የቆምነው ለጋራ ዓላማ ስለሆነ ሁላችንም በዚህ ላይ የነቃ ተሳትፎ እናድርግ። ሁሉም ነገር ተገቢውን መስመር እንዲይዝ የበኩላችንን አሻራ እናሳርፍ እላለሁ። ወንድማችሁ ኤልያስ ነኝ። ምክሮቹ ለሁላችንም ጠቃሚ ነው ብዬ አስባለሁ። ከወደዳችሁት ለሌሎች ተደራሽ እንዲሆን በማጋራት፣ share በማድረግ፣ ሀሳብ ካላችሁ ሀሳብ comment ሳጥኑ ላይ በመስጠት፣ እንደዚሁም like በማድረግ ተደራሽ እናድርግ እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።